የታዋቂው ኮሜዲያን የቀድሞ ባለቤት አስክሬን ከዋሽንግተን ዲሲ ወደ አገር ቤት ለማምጣት የሚያስችለውን ቪዛ የአሜሪካ ኤምባሲ ከልክሏል። ዝርዝሩን ሁሉ አዲስ ይዟል ብለናል።
አዎ፣ እንግዲህ እንደሚታወቀው የቀድሞ ኮሜዲያን ባለቤቱ የሆነችው የወይዘሮ ሳባ ኃይሌ ናት። እንግዲህ ወይዘሮ ሳባ ኃይሌ ያው እንደሚታወቀው በተለያዩ ጊዜያቶች በተለያዩ ስራዎች ላይ በተለይ AU አካባቢ ትሰራ እንደነበረ ይታወቃል። ነገር ግን ባለፉት አንድ አመታት ማለት ነው ኑሯን ሙሉ ለሙሉ ማለት ነው ወደ አሜሪካ አድርጋ ነበረ። እንግዲህ ያለባቸው ተካ የቀድሞ ባለቤቱ ናት። በነገራችን ላይ ሶስት ልጆችን ከሱ ጋር ባሉበት ጊዜም አፍርተዋል እና ቅዳሜ ዕለት ለእኛ የአዲስ ዓመታችን ልንቀበል ወደ ቅዳሜ አካባቢ እንደሞተች ነው እንግዲህ መረጃዎች የሚጠቁሙት። ሰኞ ነው አይደል ያከበርነው እና አስደንጋጭ ዜና የተሰማው እዛኔ ነበረ። እንዲያውም በጉበት ካንሰር እንደሆነ ነው የተነገረው። በአጭር ጊዜ ነው እንግዲህ በአጋጣሚ ህይወቷ ያለፈው። በአጭር ጊዜ ህመም እንግዲህ ሳታውቀው ለረጅም ጊዜ ቆይታ ሊሆን ይችላል እና እዛ አካባቢ እንደሚነገረው ከሆነ በአጭር ጊዜ ህመም ነው የህይወቷ ያለፈው። ስለዚህ አሁን አስክሬኗን ለመላክ ወደ ኢትዮጵያ GoFund ተቋቁሟል።
GoFund
ደግሞ በዛ ገጽ ላይ ገንዘብ የማሰባሰብ ስራው እንግዲህ ቀጥሏል። እስካሁን ባለው ሁኔታ 109 ሰዎች በዚህ ላይ ተሳትፈዋል። 15,000 ዶላር አካባቢ ነው እንግዲህ እናገኛለን ተብሎ ወይም ደግሞ ይሄንን የሚያስተባብሩት ወይም ሊያ ተስፋ ማርያም በምትባሏ ነው GoFund ላይ እንግዲህ የተከፈተው 15,000 ዶላር ይገኛል ተብሏል። እስካሁን ወደ 7340፣ ይቅርታ፣ 7340 የአሜሪካን ዶላር እንደተሰበሰበ እንግዲህ መረጃው ያሳያል። ይሄ ማለት ቢያንስ ግማሹ ነው ማለት ነው የተሰበሰበው። እስካሁን ወደ ግማሹ አካባቢ ገና ይቀራልና ስለዚህ እባካችሁ በውጭ ዓለማት የምትገኙ ኢትዮጵያውያን ድጋፍ በማድረግ እንድትተባበሩ በዚህ አጋጣሚም እንጠይቃለን። እዚህ ኢትዮጵያም ጭምር የምትገኙ ማለት የምትገኙ እንደዚሁ እንጠይቃለን እና እኛም ወደ ቤተሰቦቿ ጋር እዚህ የሚገኙ እህት ወንድሞቿ ጋር ደውለን ነበር። ብስሬ ወንድሟን ያናገርከው ነበር ቅድምና አንዳንድ ነገሮችን ደግሞ ብሏል። ትንሽ ደንገጥ አድርጎናል የተባለው ነገር።
አዎ፣ ወደ አቶ ተፈሪ ኃይሌ ነበረ የደወልነው። እንግዲህ እንደሚታወቀው እሷ ዋሽንግተን ዩኒቨርሲቲ ሆስፒታል ውስጥ ነበር ሕክምናዋን ስትከታተል የነበረውና እዛ ህይወቷ ካለፈ በኋላ የዋሽንግተን ዩኒቨርሲቲ ሆስፒታል አስክሬኑን ለመስጠት ያው የሳባ ኃይሌ ቤተሰብ የስጋ ዘመድ ወይም ደግሞ እጅግ በጣም የቅርብ የሚባል ቤተሰብ ሰው መጥቶ ነው አስክሬኑን መውሰድ የሚችለው የሚል አቋም ይዟል። በእርግጥም ያው ይሄ አሰራር የተለመደ ነው። ስለዚህ ቤተሰብ ደግሞ በአጋጣሚ ዋሽንግተን አካባቢ ወይም አሜሪካ ውስጥ ደግሞ የቅርብ የሚባልና ይሄንን ኃላፊነት ይዞ ሊሰራ የሚችል የቅርብ የሚባል ቤተሰብ ስላልነበረ ቤተሰቡ እንግዲህ ተሰብስቦ ከዚህ ከኢትዮጵያ ወደ አሜሪካ ሄዶ ይሄንን አስክሬን ይዞ የሚመጣ ሰው ነበር ለመመደብ ጥረት ያደረጉት። ከቤተሰብ እንግዲህ አንድ ሰው እንደተወከለ ነው አቶ ተፈሪ ለሁሉ አዲስ የተናገሩት። እንግዲህ የቀድሞው ኮሜዲያን እንዲሁም ደግሞ የ talk show host ያለባቸው ወይም ደግሞ የአለቤ የቀድሞ ባለቤት ሳባ ኃይሌን አስክሬን ከዚህ ሄዶ ወደ ከዛ ደግሞ መልሶ ለማምጣት በሚደረገው ጥረት እንግዲህ ያው የኤምባሲ process ወይም ደግሞ የኤምባሲ ሂደት መታለፍ ነበረበት። ለአሜሪካ ኤምባሲ ጥያቄ ቀረበ። የአሜሪካ ኤምባሲ ግን ከቤተሰቡ ተወክሎ ለመጣው ሰው የይለፍ ወይም ደግሞ የቪዛ ፍቃድ ሳይሰጥ ቀረ። እንግዲህ ይሄ በተወሰነ ደረጃ አስተጓጉሎባቸዋል እስካሁን ባለው ሁኔታ። ነገር ግን ቤተሰቡ ተስፋ አልቆረጠም። ድጋሚ ያው ሰው እንዲጠይቅ ነው እንግዲህ ያደረጉት። ምክንያቱም አስክሬኑ መምጣት አለበት። ሆስፒታሉም ይህንን የሚያደርገው የቅርብ ቤተሰብ ሲመጣ እንደሆነ በኢሜይል እንደገለጸላቸውም አቶ ተፈሪ ገልጸውልናል። ስለዚህ የወይዘሮ ሳባ ኃይሌን አስክሬን ለማምጣት ለጊዜው ያለው ሂደት ይህንን ይመስላል። ግን የአሜሪካ ኤምባሲን ምላሽ ተከትሎ በድጋሚ መጠየቁ ነው እንግዲህ ሌላው ተጨማሪ ነገር።
መልካም።